ሀበሻ ሲተርት እውነትና ንጋት እያደር ይጠራል ይላል። ጆርዲ ዛሬስ ምን ልትይ ነው? አጉል የጆርዲ ተከታዮች ነን ስትሉ የነበራችሁ ሰዎች ዛሬ ምን ትሉ ይሆን? ይኸው እያንዳንዷ ስንለፈልፍባት የነበረችው ነገር የምትከተሉትንና የምታዳምጡትን ሰው ለይታችሁ እወቁ ብዬ ስጮህ የነበረው ለዚሁ ነበር።
ቀሚስ የሚለብሱ ወንዶች ናቸው ሲቃወሙ ነው የነበሩት።
ማን እንደሆነ ታውቃላችሁ እናንተ።
ሴት date የሚያደርጉ ሴቶች ናቸው ሲቃወሙ ነው የነበሩት።
እሷ ምንም ዝግጁ ሳትሆን ይሰካል፣ ይጨርሳል፣ ይወጣል።
ሰይጣን ትውልዱ ላይ እያደረገ ያለውን ነገር ሳይ አንጀቴ ነው የሚቆስለው። ሰው ነው አልተረዳውም፣ ይህንን idea አልተረዳውም። The whole point ሰዎችን ወደዚህ ሀሳብ ማምጣት ነው። ወንድ ጠል እንዲሆኑ ማድረጉ the whole point ይሄ ነው። እንዴት ሴት እንዴት ነው በሌላ ሴት sexually attracted የምትሆኑ?
አብዮት አስነስቶ ፌሚኒስት ነው የሚጫወቱት። በደንብ ብንበረብራቸው አንደኛ ወይ አላገቡ ወይ አግብተው ፈተዋል ወይ ከሴቶች ጋር ሌላ ግንኙነት አላቸው።
100%።
መጽሐፍ ላይ ያየነው ነገር really ኢትዮጵያ ውስጥ እንደዛ ሆኗል። So እርማችሁን አውጡ፣ ቁርጣችሁን እወቁ፣ የምታረጉትን አድርጉ። I don't know ከዚህ በኋላ።
ፋኒና ሳምሪ።
በህይወትሽ በጣም ደስ ያለሽ ቀንና ያዘንሽበትን ቀን።
አዳምጡ በደንብ።
በጣም ደስ ያለኝ ቀን ልጆቼን የወለድኩበት ቀን፣ በጣም ያዘንኩበት ቀን የተከዳሁበት ቀን።
ሳምሪን ስሟት።
I miss your husband.
I miss your husband ነው ያለችው። ባሏን ናፍቋታል ማለት ነው። ነገር ግን ጂጂ ከዚህ በኋላ የምታሳየውን act በደንብ ተመልከቱት።
የጂጂ ኪያ ልጅ ፋኒን ማግባት የምትፈልጉ ወይ ደግሞ ልጅቷን ማግባት የምትፈልጉ እኛ ጋር ማመልከቻ ማስገባት ትችላላችሁ።
ስሟት። Live ላይ ነው ይሄ።
Single ናቸው፣ ግን 6 ወር እንድንጠብቅ ቢታረቁስ ደግሞ።
ጆሲ ምስኪን ልጅ ነው፣ ጥሩ ልጅ ነው። ውጭ ላይ ለሴት አይደለም ለወንድነቱን ማንም ይናገራል። Personal የሚያውቀው ሰው ማለት ነው። እና ጥሩነቱ ግን ለባለቤቱ ለልጁ እናት አይደለም።
በጣም ደስ ብሎናል። እንደዚህ አይነት ነገር፣ እንደዚህ አይነት ትልቅ ነገር አልጠበቅንም ነበረ።
አዳምጡ።
ችግራችንን አይታችሁ እንደዚህ አይነት እድል ስለሰጣችሁን በቤተሰቦቻችን፣ በዩቲዩብ ቤተሰቦቻችን ስም በጣም ከልብ እናመሰግናለን።
እንግዲህ ያው ችግራችንን ተረድታችሁ አይታችሁ እኛም ብላችሁ ይህንን እድል ስለሰጣችሁን እጅግ በጣም አድርገን እናመሰግናለን።
Wow፣ እንኳን ደስ አላችሁ። ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ሌሎችም ዘና ፈታ የሚያደርጉ ቪዲዮዎች እንደተጠበቁ ናቸው።
ሰላም፣ እንዴት ናችሁ? ለ40 ቀን ሙት መታሰቢያ የሰራው ነው እንጂ ላይ ነፍስ ይማር በልልኝ።
ኧረ እባክሽ ተመልከቱ።
ሟቹን እንኳን ደስ አለ ነው ወይስ ነፍስ ይማር ነው የምንለው?
እነዚህንና ሌሎችንም social media ላይ ሰሞኑ መናገሪያ የሆኑ ቪዲዮዎችን ከያሉበት ሰብሰብ አድርጌ በሚያስተምሩት እንድንማማር፣ ምክር መስጠት ባሉብን ደግሞ ምክር እንድንሰጥ ይዤላችሁ መጥቻለሁ። ከእናንተ ከአዳዲስ ቤተሰቦቼና እኔንም ለመጀመሪያ ጊዜ ከምታዩኝ የሚጠበቀው አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይሄንን ቪዲዮ ደግሞ ከነባሮቹ ቤተሰቦቼ ጋር like በማድረግ ሀሳብና አስተያየቶቻችሁን በየቪዲዮዎቼ መሃል ላይ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮ በቀጥታ እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
አሁን ቆርጠው መጫወቻ ነው የሚያደርጉኝ። ግን ሰክቶ የሚወጣ እኮ ነው ያለው ቲጂዬ።
አዳምጡ።
እሷ ምንም ዝግጁ ሳትሆን ይሰካል፣ ይጨርሳል፣ ይወጣል። እሷ ግን አልተደሰተችም። ለሴክስ ምን አይነት እንትን ነው የሚኖራት? Chore ነው የሚሆንባት፣ ወይም ደግሞ ስራ ነው ለእሷ። አሁን እንደ ዕቃ ማጠብ ነው በቃ።
ምን ነው ቢያንስ ቃላቱን እንኳን ትንሽ ረገብ አድርገሽው ረገብ ያለሽ ዘንድ የራያን መረ ኧረ እባካችሁ ወይ ጸሎት ወይ ደግሞ ጸበል ውሰዷት። ምንድን ነው እዚህ ፌሚኒዝም ቁንኒዝም እያላችሁ ነገሩ የምታንቦረቅቁት? ሴት ልጅ መነካት የለባትም፣ መነካት የለባትም። መገላመጥ የለብህም።
አለቀ።
ምን እንቁላል መንከባከብ ነው ያለብህ። አንቺ ዛሬ ስለ መሰካት ካወራሽ ነገ ሌላ ነገር ታመጫለሽ። እንደ ቀልድ እቃ ማጠብ አልሽው ይሄንን ነገር እንዴ! ሰው ስንት አምጪ አታምጪ ግብ ግብ ውስጥ በሚገባበት ዘመን ይሄ ከእምብርት በታች የሆነ ፖድካስት ብታቆሙ ነው ጥሩ የሚሻለው ከዚህ በላይ ነው። አንቺ ሴትነትንም ወይም ወንድነትንም መማር ከፈለጋችሁ የድሮ እናቶቻችን እግር ስር ሄዳችሁ ቁጭ ብላችሁ እንዴት እንደሆነ መማራችሁን እንዳትዘነጉ።
ይሄ ልጅ የታየው ነገር ቢኖር ነው ብዬ አስብኩኝ። ይሄ ቪዲዮ ከተቀረጸ በጣም ቆይቷል። ያመጣሁበት የራሴ ምክንያት አለኝ። ምክንያቱም ቪዲዮ ላይ ምን ሲል ሰማችሁት? ዛሬ እንደዚህ ካልሽ ነገ ከነገ ወዲያ ሌላ ነገር ታመጫለሽ ብሎ ነበረ። እኛም መለፍለፋችንን አላቆምንም ነበረ። የምታዩትን፣ የምትከተሉትን፣ የምታደምጡትን ሰው ለይታችሁ follow የምታደርጉትን ሰው እወቁ ብዬ በጣም በተደጋጋሚ ስናገር ሰምታችሁኛል። የዚህ ልጅ ትንቢት እንደ ትንቢት ነው የተፈጸመው። በነገራችን ላይ ዛሬና ትላንትና ጆርዲ በዛብህ የወጣባትን ፋይሎች በደንብ አድርጋችሁ ተመልክታችሁታል ብዬ አስባለሁ። ላላያችሁት ግን እንመልከተውና እንመለስ። አዳምጡ በደንብ።
ጌታን ይሄ ነው በቃ ይጨፍር ያክ።
Why not? ቆይ I like you.
ስሟት።
እና አሉለታ አሉለታ።
It's okay። በኩባያ ይበጣልሻል። የሆነ
እንደዚህ ደንቅል እኔ በቀጥታ ነው።
አንቺ ልብሽ እንጂ she's down with it.
እና ከመውለድ ሌላ ምን target አለው? መጋባት እኮ target ኡ መራባት ነው።
እንግዲህ እችንና እችን መሰሎቹን ነበረ ስትከተሉ ፌሚኒዝም ለመብታችን ይቆሙልናል ብላችሁ አንዳንድ ሴቶች፣ ሁላችሁንም ማለት አይደለም፣ እንደውም የሚቃወሟት ይበዛሉ። ሴት ሆነው ራሱ የሚቃወሟት ይበዛሉ።
ሰይጣን ትውልዱ ላይ እያደረገ ያለውን ነገር ሳይ አንጀቴ ነው የሚቆስለው። ሰው ነው አልተረዳውም፣ ይህንን idea አልተረዳውም። The whole point ሰዎችን ወደዚህ ሀሳብ ማምጣት ነው። ወንድ ጠል እንዲሆኑ ማድረጉ the whole point ይሄ ነው። እንዴት ሴት እንዴት ነው በሌላ ሴት sexually attracted የምትሆነው? እንዴት ነው ወንድስ በወንድ attract የሚሆነው? አሁንም ፌሚኒዝምን ጥሉ፣ ፌሚኒስቶችን ጥሉ ምናምን ልል አይደለም የመጣሁት፣ ግን የምንከተለውን ሀሳብ እንወቅ። ምንድን ነው ተሸክሞ የሚዞረው ሀሳቡ? ሀሳቡ ተተንትኖ ሲያበቃ መጨረሻው ምንድን ነው? እንደዚህ አይነት ሰዎች ደግሞ በጸሎታችን እናስባቸው። እያንዳንዳቸው እግዚአብሔር ነው ምስክሬ፣ ከራሳቸው ጋር አይደሉም። በሚያስጠላ ሁኔታ mind ኣቸው በጣም ተበርዟል። እግዚአብሔር ሁላችንንም ይርዳን።
እኛ ስናያት ራሱ ከምታወጣቸው ቃላቶች ጭምር ምንም አለ አይደል ትክክለኛ መስሎ ስላልተሰማኝ በጣም ብዙ ነገሮችን በዚች ልጅ ጉዳይ ስናገር ነበር። እኔ ብቻ አይደለሁም፣ አንዳንድ ዩቲዩበሮችም ቲክቶከሮችም በዚህ ጉዳይ ላይ ሲከራከሩና ሲሟገቱ ነበር። ከነሱ መሃል አንዱ በዶቃ ፖድካስት ላይ ከራሷ ጋር ፊት ለፊት debate ሲያደርግ የነበረው እዮብ አንዱ ነው። እዮብ ይሄንን ፋይል ካየ በኋላ ምን እንዳለ እስቲ አዳምጠነው እንመለስ።
ይህንን ቪዲዮ ለብዙ ሰው share አድርጉት።
አዳምጡ።
ጠዋት ከእንቅልፌ ስነሳ አንድ message ደረሰኝ እና I think ማየት የሌለብኝን ነገር አየሁ እና በጣም ያሳዝናል። በጣም ያሳዝናል። በጣም ማለት የሆነ ያህል expect የምናደርገው ነገር አለ እኮ። በተለይ ከልጅቷ ጋር debate ባደረግኩበት ጊዜ ስታነሳቸው የነበሩ point ኦች፣ ከዛ በኋላም የነበረው reaction፣ በተለይ ደግሞ ስለ ግብረ ሰዶማዊነትና እዛ አካባቢ ተያይዘው ስለተነሱ ነገሮች ባነሳሁት ምክንያት እኔ ላይ ራሱ ሲወርድ የነበረው ውርጅብኝ በሰዓቱ ለእኔ ያው ብዙም አልገረመኝ። ምክንያቱም እንትና ይሄ social media ላይ ቁጭ scroll ሳደርግ አልውልም እና የሆነ ሰው message አድርጎልኝ ምናምን ልኮልኝ ነው ማያቸው የምትሰሯቸውን ቪዲዮዎች። So ብዙ እንትን አልነበረም፣ ግን አለ አይደል reaction ኑን ስታዩት መጀመሪያ ያስደነግጣል። Okay፣ ፌሚኒዝምን ከግብረ ሰዶም እንቅስቃሴ ጋር አያይዘን ስናነሳው ለምንድን ነው ይህን ያህል ሰዎች disappointed የሆኑት? ምክንያቱም literature ኡ እንደዛ ነው የሚያሳየው። እሱን ደግሞ prove አድርገናል አይደል? አሁንም ማያምን ሰው ካለ ደግሞ it's very easy። አሁን የምታምኗቸው ፌሚኒስቶች፣ የምትመኩባቸው፣ የማትደራደሩባቸው ፌሚኒስቶች ምን አይነት ሰዎች እንደሆኑ practically
አይታችኋል።
እንግዲህ I wish ባናይ ባናቅ ግን አውቀናል።
በጣም።
Practically ምን አይነት ሰዎች እንደሆኑ። So I don't know፣ የእናንተ ነው ምርጫው ከዚህ በኋላ፣ በተለይ ለሴቶች by the way፣ ወንዶቹ you know መስማት እንዳለባችሁ I hope።
ብያለሁ እኔ።
ሴቶቹ ግን it's now በቃ it's now
መንቂያ ሰዓታችሁ ነው።
The right time ይመስለኛል። ማንን ልከተል፣ ማንን follow ላድርግ የሚለውን decide ለማድረግ። I know በጣም sensitive ነው issue። ማለት ይሄ ስለ ሴቶች መብት እየጮሁ ምናምን ተደፈረች ምናምን የሚሉ ሴቶች እሱን እየመነዘሩ አንድ ሴት በተደፈረች ቁጥር እሱን እየዘረዘሩ አእምሯችሁን brainwash ለማድረግ ሳይ በጣም አዝናለሁ።
100%
ምክንያቱም ማናችንም ብንሆን ሴት ልጅ helpless የሆነች ህፃን እንድትደፈር እንድትጠቃ፣ እንድትጎዳ፣ እንድትመታ አይደለም እንድትገላመጥ አልፈልግም።
አንፈልግም።
ቀና ብሎ አንድ ወንድ እንዲያያት አልፈልግም። ግን unfortunately ለዚች ህፃን የቆመች የምትመስል
ከጀርባዋ
ከጀርባ የነጮቹን የ feminism movement ውጤቱን እንዳየ ነው እንደዛ የሚመስል አይነት እንቅስቃሴ ኢትዮጵያ ውስጥ ይዛላችሁ እየመጣች ነው፣ ወይም እንደዛ አይነት ሰው ናት።
100%።
ከዛ እኛን የሚቃወሙን የነበሩ ወንዶች፣ ማለት ብዙ መናገር ስላልፈለግኩኝ ነው እንጂ ዝም ስል የነበረው እንጂ እንደው የምናገረው ነገር ጠፍቶ አይደለም። ግን ይቃወሙን የነበሩ ወንዶች ምን አይነት ወንዶች እንደሆኑ አይታችኋል። At least social media ላይ መጥቼ ይኸው ብለን ነበር እኮ ምናምን ማለት ከብዶኝ አይደለም። ማለት ቀሚስ የሚለብሱ ወንዶች ናቸው ይቃወሙ። Literally ነው እያወራ ያለሁት። ይሄ አንዳንዴ በስድብ ቀሚስ ለባሽ ምናምን እንደሚባለው ሳይሆን ቀሚስ የሚለብሱ ወንዶች ናቸው ሲቃወሙ ነው የነበሩት።
ማን እንደሆነ ታውቃላችሁ እናንተ።
ሴት date የሚያደርጉ ሴቶች ናቸው ሲቃወሙ ነው የነበሩት። I wish አሁን እንደዛ ባይሆን፣ በእውነት ባይሆን ጥሩ ነበረ። ግን expect የምናደርገው አለ አይደል፣ መጽሐፍ ላይ ያየነው ነገር really ኢትዮጵያ ውስጥ እንደዛ ሆኗል። So እርማችሁን አውጡ፣ ቁርጣችሁን እወቁ፣ የምታደርጉትን አድርጉ። I don't know ከዚህ በኋላ ምን እንደምትፈልጉ ከዚህ በላይ ማለት ነው።
Yeah፣ እኔም በጣም በተደጋጋሚ ስጮህበት የነበረው ጉዳይ ይሄ ነው። ይሄ እንዳይመጣ ፈርተን ነው ሁላችንም በጣም በተለያየ መንገድ ስናወራና ስንለፈልፍ የነበረው። በስሙ ተሸፍነው የሚመጡትን ሰዎች አሁንም ቢሆን ምን ማድረግ እንዳለባችሁ ጥንቃቄ ወስዳችሁ ማየት እንዳለባችሁ እንድታውቁ ፈልጋለሁ። I know ቪዲዮ በጣም ረዝሟል፣ በጣም ይቅርታ አድርጉልኝ። ነገር ግን በጣም consciously እንድታዩትና እንድታዳምጡት ስለፈለግኩ ነው። አሁንም ቢሆን እስከ መጨረሻው ድረስ ተመልከቱት። የወጡትን ፋይሎች አንድ በአንድ በቪዲዮዎቹ መሀል መሀል ላይና መጨረሻው አካባቢ በደንብ አድርጌ የማሳያችሁ ይሆናል። ወደ ቀጣይ ርዕሰ ጉዳያችን እንግባ።
በህይወትሽ በጣም ደስ ያለሽ ቀንና ያዘንሽበትን ቀን?
አዳምጡ በደንብ።
በጣም ደስ ያለኝ ቀን ልጆቼን የወለድኩበት ቀን፣ በጣም ያዘንኩበት ቀን የተከዳሁበት ቀን።
ሳምሪን ስሟት።
I miss your husband.
I miss your husband ነው ያለችው። ባሏ ናፍቋታል ማለት ነው። ነገር ግን ጂጂ ከዚህ በኋላ የምታሳየውን act በደንብ ተመልከቱት።
እምነት የጎደለ ቀን። So now what about you?
እዋት ጂጂ።
ያንቺ ደግሞ መልሽ። ምን ነው ምን ነው አልሽ?
ስሟት አሁን።
What's wrong? አሁንም mute አደረገች።
ማንን ነው?
ማን?
አንቺ ነው።
ደበረኝ ጥያቄ።
ለምን ይደብርሻል ጂጂ? የእውነት እንነጋገር ከተባለ እቺ ልጅ እኮ አይፈረድባትም እንዴ። ባሏ ለምንድን ነው የማይናፍቃት? ጭራሽ አይደለም ልጅ ወልደው በትዳር ውስጥ ያለ ይቅርና እኮ relationship ላይ ያለ ገና ገና date እያደረጉ ያሉ ሰዎች ራሱ እኮ ይነፋፈቃሉ። ለምን ማለት በዚህ ደረጃ መሀል ላይ ገብታ ነገሮችን እያወሳሰበችባቸው እንደሆነ ሊገባኝ አይችልም። እኔ ማለት የኔ ሀሳብ የሚያስማማችሁ እንዳላችሁ አውቃለሁ። ምን ትላላችሁ በዚህ ጉዳይ ላይ? ሀሳቤ የማያስማማችሁ ለምን እንደሆነ ንገሩኝ እስቲ። የእውነት እናውራበት በዚህ ጉዳይ ላይ። ናፍቆኛል እያለች ነው በአደባባይ። ግን ጂጂ ብቻ አይደለችም። አንዳንድ social media ላይ እየሰራችሁ ያላችሁ ሰዎች፣ ብዙ ሰው የሚያያችሁ የሚከተላችሁ ምን እያላችሁ እንደሆነ ስሰማችሁ ራሱ እንዴት እንደሚቀፈኝ አዳምጧት። አሁን ሮማንን።
የጂጂ ኪያ ልጅ ፋኒን ማግባት የምትፈልጉ ወይ ደግሞ ልጅቷን ማግባት የምትፈልጉ እኛ ጋር ማመልከቻ ማስገባት ትችላላችሁ።
ስሟት። Live ላይ ነው ይሄ።
Single ናቸው፣ ግን 6 ወር እንድንጠብቅ ቢታረቁስ ደግሞ?
አዳምጡ።
የጂጂ ልጅ ላግባት ነው እንዴ? ሄደ ጠይቅ በውስጥ፣ እኔ ምን ላድርግ? የጂጂ ልጅ ላግባ ብሎ ውጭ እኔ ጋር ያለች መሰለህ እንዴ? አንተ ደግሞ
በጣም ይገርመኛል። ማለት በዚህ ደረጃ እችን የምታክል ሴትዮ ትዳርን የልጆች እናት የሆኑ የልጆች አባት የሆኑ በምን አይነት አስተሳሰብ ነው ሚዲያ ላይ ወጥተሽ እንደዚህ ትዳርን ቀለል አድርገሽ አንቺም ነገሩን አግዘሽና እያበረታታሽ እየወጣሽ የምታወሪው ለምን እንደሆነ ሊገባኝ አይችልም። ለ social media view፣ ለ social media engagement ሊሆን ይችላል፣ ግን በትዳር ይሄንን ነው እንግዲህ እንስማማለን እያላችሁ ያላችሁት አንዳንድ ሰዎች፣ እባካችሁን ማሰቢያችሁን ብታሰሩት በጣም ጥሩ ነው ብዬ አስባለሁ። ለማንኛውም የምትሉት ነገር ካለ ጻፉ በ comment።
እቺን ሴት በተመለከተ፣ ጆርዲን የምትባለዋን ሴት በተመለከተ ዛሬ የተሰማውን አስገራሚ ነገሮችን ሰምታችኋል ብዬ አስባለሁኝ። እኔ አጠር አድርጌ ለመንገር እሞክራለሁ።
ሰምተናል።
ነገር ግን የመጀመሪያም አስጠንቅቄ ነበረ። ባለፈው ሳምንት ፍልስጤማውያን በተመለከተ ባደረገችው ነገር ያነሳችው point ደስ ስለሚል አያይዤ አምጥቼላችሁ፣ ነገር ግን አስተሳሰቧ አይመስጥምና እንዳትከተሏት፣ ለዚህ point ብቻ ነው የሚያመጧት ብያችሁ የተወሰናችሁት እንደውም በጣም ነው የምትመቸ ምን አገባህ አይነት ነገር እዚህ ጋር እንዳያስኩላችሁ ብላችሁ ነበረ።
ብለን
ታዲያ እንደፈራሁትም እንደተፈራውም ነው የሆነው ነገሩ። እቺ ሴት እንግዲህ እርስ በርስ የሴት ለሴት አይነት መሰል ነገሮች የሉም ሉጢያን ሲሆኑ ተግባሮች ላይ መገኘቷ ነው እንግዲህ ቪዲዮዎች እና ፎቶዎቹ የሚያሳዩት። እኔም ተመልክቻችኋለሁ እነዚህ ቪዲዮዎች እና ፎቶዎችን። ታዲያ እቺ ሴት ማለት ነው እንግዲህ የተገኙባት ፎቶዎች እና ቪዲዮዎች ጋር በተያያዘ እንግዲህ account ቷ hack ተደርጎ ነው ምናምን የሚባሉ ነገሮች አሉ። በየትኛውም ወይ ይሁን ፋይሎች ተገኝተውባታል። ታዲያ እንግዲህ ቀጣይም እንዳይፈጠር አብረን የምናየው ነው የሚሆነው። ነገር ግን የዚች ልጅ ተግባር በተመለከተና ፌሚኒስቶችን በተመለከተ የፓስተር ቸሬ ንግግር እጅግ በጣም መሳጭ ነው ብዬ ስላሰብኩኝ አምጥቼላችኋለሁ። እስኪ እሱን አዳምጦና ደቂቃ ካለን የተወሰነ ነገር እናወራለን።
አዳምጡ።
አብዮት አስነስቶ ፌሚኒስት ነው የሚጫወቱት። በደንብ ብንበረብራቸው አንደኛ ወይ አላገቡ ወይ አግብተው ፈተዋል ወይ ከሴቶች ጋር ሌላ ግንኙነት አላቸው።
100%፣ 100%።
ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት። ሶስት ሴት አግብታ ፈታለች ወይ? ወንድ አይደለም። ስለዚህ በወንዶች ፊት ሞገስ ያላት ተወዳጅ፣ ተመራጭ፣ ምርጥ የምትባል ሴት ማናት ካላችሁ submit የምታደርግ፣ የምትገዛ። ስለዚህ check አድርጊ፣ ምን አይነት ሚስት ነኝ እኔ? እነዚህ ሰዎችን በህብረተሰቡ ምናምን የተገለሉ በህብረተሰቡ አይቀበላቸውም። ሲጀምር ምንም አንደኛ ምን እንደሚፈልጉ ራሱ አይታወቅም። ወንዶችን በአብዮታቸው አስነስተው ጥለው ወንዶችን ሲጥሉ እኮ አብረው ክርስቶስን ጥለውታል።
እንግዲህ እየደጋገምኩኝ እያመጣሁባችሁ ያለሁት ለምን እንደሆነ ይገባችኋል ብዬ አስባለሁኝ። በቃ እንድትነቁ ስለምፈልግ ብቻ ነው። ትክክለኛ አይደለም። በቃ እየሄዱበት ያለው መንገድ፣ እያደረጉት ያለው ነገር፣ እየሰሩት ያለው ስራ ትክክል አይደለም። በቃ እንድታስቡና እንድትነቁ ስለምፈልግ ብቻ ነው። አሁንም ድረስ የምትከተሏት፣ አሁንም ድረስ ከጎንሽ ነን እያላችኋት ያላችሁ ሰዎች ንቁ።
ጆሲ ምስኪን ልጅ ነው፣ ጥሩ ልጅ ነው። ውጭ ላይ ለሴት አይደለም ለወንድነቱን ማንም ይናገራል። Personal የሚያውቀው ሰው ማለት ነው። እና ጥሩነቱ ግን ለባለቤቱ ለልጁ እናት አይደለም፣ ውጭ ላሉት ሰዎች ነው። So በዚህ ደረጃ ሂዶ ልጁን መውሰድ የፈለገበትን reason ከሱ ምንም አልሰማንም። ቢሆንም ግን የከፈለችበት ያሳደገች እናት ናት። እንደ አንድ celebrity፣ እንደ አንድ ዝነኛ ሰው፣ እንደ አንድ ታዋቂ ሰው ምንም አቅም ቢኖርህ ጆሲ፣ ምንም ነገር ቢኖርህ፣ power ቢኖርህ፣ ምንም ነገር ቢሆን ይሄን ያህል ዓመት ያሳደገች እናትን ልጅ መውሰድ ጥሩ አይደለም። ዋጋው የሷ ነው እንጂ ያንተ አይደለም። ልጅህ ካደገ ነገም ከነገ ወዲያም አባቴ ማለቱ አይቀርም። ወዬ ልጄ አባትነትህ ደግሞ አይሻርም፣ አይፋቅም። ከእናቱ ጋር ሆኖ መርዳት ትችላለህ፣ ማድረግ ትችላለህ፣ ማየት ትችላለህ። በፍርድ ቤት ደረጃ አስፈርደህ ልጅህን መውሰድ የለብህም።
ጆሲ in the House Show ይሄንን ቪዲዮ ወይም ደግሞ ይህን መልእክት እያዳመጥከው እንደሆነ አውቃለሁኝ። በዚህ ጉዳይ ላይ መልስ ብትሰጥና ነገሩን ብታረግበው በጣም በጣም ጥሩ ነው ብዬ አስባለሁ። ምክንያቱም ለአንተ image ም celebrity ስትሆኑ አንዳንዴ ጥሩ አይደለም። እንደዚህ ከግራም ቀኝም የሚወሩ ነገሮች እናንተ ቶሎ ብላችሁ መልስ ካልሰጣችሁባቸው እየተራገቡ ነገሮች ወደ ሌላ ወዳልታሰበ አቅጣጫ ይቀየራሉና ጆሲ በዚህ ጉዳይ ላይ መልስ ብትሰጥ በጣም በጣም ጥሩና አሪፍ ነው ብዬ አስባለሁኝ።
በጣም ደስ ብሎናል። እንደዚህ አይነት ነገር፣ እንደዚህ አይነት ትልቅ ነገር አልጠበቅንም ነበረ።
አዳምጡ።
ችግራችንን አይታችሁ እንደዚህ አይነት እድል ስለሰጣችሁን በቤተሰቦቻችን፣ በዩቲዩብ ቤተሰቦቻችን ስም በጣም ከልብ እናመሰግናለን።
እንግዲህ ያው ችግራችንን ተረድታችሁ አይታችሁ እኛም ብላችሁ ይህንን እድል ስለሰጣችሁን እጅግ በጣም አድርገን እናመሰግናለን።
Wow፣ እንኳን ደስ አላችሁ።
Thank you.
ያ እንግዲህ ምንድን ነው፣ DMC Real Estate በጣም በጣም ብዙዎችን በማበረታታት በዛውም ደግሞ ለራሱ ማስታወቂያ በመስራት ታውቁታላችሁ DMC Real Estate ን። እናም እነዚህን ሁለት ወጣቶች አግኝቶ እንግዲህ በጣም ደስ በሚል surprise ተቀብሏቸው gift ሰጥቷቸዋል። እንዲሁም የተለያዩ ጥቅማ ጥቅሞችን አግኝተዋል። ሙሉ ቪዲዮን እዚህ ላይ የማላሳያችሁ አዲስ YouTube channel ስለከፈቱ በዛውም እንድታበረታቱልኝ ስለምፈልግ ብሩክ እና ቅዱስ ወይም ብሩክ and ቅዱስ የሚል የ YouTube channel አላቸው። ገብታችሁ እራሳቸው ቻናል ላይ ብትመለከቱላቸው እነሱንም ማበረታታት ይሆናልና እባካችሁን ይሄን በማድረግ ተባበሩን። ለማንኛውም እስካሁን ድረስ እዚህ ቪዲዮ ላይ ቆይታችሁ ሳትስቁ ሳትዝናኑ መውጣት ስለሌለባችሁ አንድ በጣም የምታዝናና ቪዲዮ ልጋብዛችሁና ቪዲዮዬን እጨርሳለሁ።
Email account አሎት?
ኢሜል፣ እሺ።
ኢሜል ላይ E የምትለዋ ለምንድን ነው የገባችው? E ምንን ነው የምታመለክተው?
E ኢየሱስ ክርስቶስን።
What?
ተማር ልጄ።
ተማር።
ሰላም፣ እንዴት ናችሁ? ለ40 ቀን ሞት መታሰቢያ የሰራው ነው እንጂ ላይ ነፍስ ይማር በልልኝ።
ኧረ እባክሽ። ተመልከቱ።
ሟቹን እንኳን ደስ አለ ነው ወይስ ነፍስ ይማር ነው የምንለው?
እውነትም ያስብላል።
መቼም የሞተው ሰው በደስታ መሆን አለበት። እንደዚህ በልብ ቅርጽ decor ምናምን። እኔ እኮ ካሁን ካሁን አይኑ ታስሮ surprise ምናምን የሆነ ትሉታላችሁ ብዬ
ኧረ በለው።
ለካ ነፍስ ይማር ነው። ለ80ው ደግሞ ዲጄም ተካቶበት
በጣም በቃ
የተሟላ ሆኖ ኬክ እየቆረሰ ምናምን እንደምታሳየን ተስፋ እናደርጋለን።
እኔም አደርጋለሁ።
እናንተ decor ሰራተኞች ተስፋ አንቆርጥም። አሁን እኮ የጎረቤት ሰው ምን ሆነው ነው እንደዚህ ድግስ ደግሰው ያልጠሩን፣ ይኸው decor ኡ ምናምን ብለው እንትን ሊቀየሟችሁ ይችላሉ። እናንተ ለራሳችሁ ልባችሁ ስብር ብሎ በልብ ቅርጽ decor እያዘናችሁ ያላችሁ ሰዎች ናችሁ።
በጣም በሀዘን
እነሱ እንዴት ሊረዷችሁ ይችላሉ? አስባችሁታል? በቃ እንደዚህ decor ምናምን እያደረጋችሁ መጽናናት ነው እንጂ እርስ በራስ። አሁን ለእናንተ ብቻ ለሟቹ መቅሰፍት ነው የሆናችሁበት። በእውነት አስቀሰፋችሁት። የቀሪ የባላሽ ብላለች። ሁ ጭራሽ ለለቅሶ decor ኧረ የማታመጡብን የለም። እኔ እናንተ አይደላችሁም። አሁን አሁን ጠላቴ ስልኬ ነው። ስልኬን ሰብሬ ይገላገላሉ። አላያችሁም፣ አታዩኝም። በቃ ውፋይ።
ለማንኛውም የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበረ። በሚያስተምረው ተምረናል፣ ምክር መስጠት ባለብን ደግሞ ምክር ሰጥተናል ብዬ አስባለሁኝ። ያው ዛሬ እንግዲህ አዝናኝ ቪዲዮዎች አልነበሩኝም፣ ምክንያቱም በጣም ወሳኝና topic ኡ በጣም እሳት የሆነ issue ነው ይዤ የመጣሁት። አሁን በስተመጨረሻም ጠብቁት ያልኩትን ነገር ልንገራችሁ። የጆርዲ በዛብህን ፋይል የወጣውን ማየት የምትፈልጉና AI ነው ምናምን እያላችሁ የምትዘባርቁ ሰዎች description ኑ ላይ ያለው የቴሌግራም account ኤ ላይ ግቡና ጻፉልኝ። ሙሉ ፋይሉን የምልክላችሁ ይሆናል ማለት ነው። እስካሁን ድረስ ግን አብራችሁን ቆይታችሁ subscribe ያደረጋችሁ ሰዎች subscribe አድርጉ፣ የደውል ምልክቷን ንኳት፣ እንዲሁም ደግሞ ቪዲዮን like ማድረጋችሁን በፍጹም እንዳትረሱ። የ comment ኡ ቦታ ላይ ሀሳብና አስተያየቶቻችሁን እያስቀመጣችሁልኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።